ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነውን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ መሲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ስለ ሙዝ ጥቅም አብረን እናያለን። ሙዝ ምንድነው የሚሰጠን ጥቅሙ፣ እንዲሁም ደግሞ ሙዝን መብላት መቼ ነው፣ በቀንስ ስንት ሙዝ እንብላ የምለውን አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ፣ ይህንንም ቪዲዮ ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ እያልኩኝ በትህትና ጠይቃችኋለሁ። ሙዝ በንጥረ ነገር ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆኑ በውስጡም በርከት ያሉ እንደ ማግኒዚየም፣ ፖታሺየም፣ iron፣ ዚንክ፣ አዮዲን እና ቫይታሚን ቢ፣ ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ኤፍን ይዟል። እንግዲህ ውድ ቤተሰቦች ዛሬ ስለ ሙዝ የጤና ጥቅሞችን አብረን እናያለን። ከዛ በፊት ግን ሙዝን መቼ ነው መመገብ ያለብን፣ እንዲሁም ደግሞ በቀን ስንት ሙዝ ብንመገብ ጥሩ ነው የምለውን እናያለን። ሙዝ ከመጥገባችን ወይም ደግሞ እራት ከመብላታችን በፊት ብንመገብ ይመረጣል። ሙዝን እንግዲህ መብላት ያለብን ከመተኛታችን በፊት ቢያንስ ከ30 ደቂቃ ወደ መኝታችን ከመሄዳችን በፊት ከ30 ደቂቃ ብንበላ ይመረጣል። ምክንያቱም ስንተኛ እንዳይከብደን፣ ለጨጓራችን መፍጨት እንዳይከብደው። ስለዚህ ማታ በጣም ሳንጠግብ እራታችን ከበላን በኋላ ከተወሰነ ሰዓት በኋላ ብንበላ ይመረጣል። ሌላው በቀን ስንት ሙዝ ብንበላ ይመረጣል የምለውን 2 ሙዝ በቀን ብንመገብ ለጤናችን በጣም ብዙ ጥቅሞችን እናገኛለን። እነዚህን ጥቅሞች ደግሞ አብረን እናያለን። ለውስጥ ጤናችን እንዲሁም ደግሞ ለቆዳም ለፀጉራችንም ጤንነት እናያለን ማለት ነው። የሙዝ የጤና ጥቅሞች አንደኛ ለምግብ መንሸራሸርን ይጠቅማል። ይህ የሚሆነው ሙዝ በውስጡ የቃጫ ባህሪ ወይም ደግሞ ፋይበርነት ስላለው ነው። ሁለተኛ የኃይል ምንጭ ነው። ሙዝ በውስጡ ቫይታሚንና ሚነራልን እንዲሁም ካርቦሃይድሬት በመያዙ ኃይል ለማግኘት ይጠቅማል። ሌላኛው የጨጓራ ህመምን ያስታግሳል። ጨጓራ ጠንካራ ግድግዳ እንዲኖረው በማገዝ ህመሙን ይቀንሳል። እንደዚሁም በጨጓራ ውስጥ ያለውን አሲድነት በመቀነስ ህመምን ያስታግሳል። አራተኛ የልብን ጤንነትን ይጠብቃል። ሙዝ በፖታሺየም የበለጸገ ስለሆነ ይህ የልብ ጤንነት አስፈላጊ ነው። ሌላ አምስተኛ ክብደትን ለመቀነስ ይረዳል። ሙዝ በውስጡ አነስተኛ ቅባት እንደዚሁም ብዙ ቃጫ ፋይበር ስለያዘ ክብደትን ለመቀነስ ይረዳል። ሌላው አኒሚያን ለማከም ይረዳል። ሙዝ በውስጡ በዛ ያለ የብረት ማዕድን ስለያዘ ይህ የቀይ ደም ሴልን ማነስን ይከላከላል። ነፍሰ ጡሮችን ከህመም ይታደጋል። ነፍሰ ጡር ሴቶችን የሚጠብቃት የጠዋት ህመም የሚባለውን ለማከም ይረዳል። የአይን ጤንነትን ያሻሽላል። ሙዝ ቫይታሚን ኤን ስለያዘ የአይን በሽታን ይከላከላል። እንዲሁም ደግሞ ድብርትን ይቀንሳል። ሙዝ ሰውነት እንዲፍታታና ዘና እንዲል የሚያስችል ንጥረ ነገር አለው። ሙዝ የሆድ ድርቀትን ይዋጋል። አንዳንድ ጊዜ መፍትሄዎቹ በእጃችን ላይ እናገኛለን። ስለዚህ በዚህ ሁኔታ የሆድ ድርቀትን ለመዋጋት ከፈለጉ እንደዚህ ላለው ፍራፍሬ መጠቀም ይቻላል። ምክንያቱም የተወሰነ ያለው ከፍተኛ መጠን ያለው ፋይበር ለአንጀት መተላለፊያ መሰረታዊ ነገር፣ እሱም ማሻሻል ከፈለጉ ያው ሙዝን መመገብ ይቻላል። እስካሁን ያየነው ስለ ሙዝ ጥቅም ለጤናችን የሚሰጠንን አይተነዋል። አሁን ደግሞ ለሰውነታችን፣ ለቆዳችን እንዲሁም ለፀጉራችን ጥቅሙን አብረን እናያለን ማለት ነው። አንደኛ ጥርስን ያነጣል። እንግዲህ የሙዝ ልጣጭ ጥርስን በደንብ አድርጎ ያጸዳል ማለት ነው። ጥርሶን ሁል ጊዜ ሲቦርሹ ለ2 ደቂቃ ያህል በሙዝ ልጣጭ ጥርሶን ይሹት። ከዛም አስደናቂ ለውጥ ያገኙበታል። እንግዲህ ጥናት እንደሚያሳየን እውነት ነው። እኔም ብዙ ጊዜ የምጠቀመው ማለት ነው የሙዝ ልጣጭ። ሌላኛው በተለያዩ ነፍሳቶች ሲነከሱ ቁስሉን ያስታግሳል። በተለያዩ ነፍሳት ለምሳሌ በትንኝ፣ በአንዳንድ ነገሮች ስንነከስ ቁስልን የማስታገስ ኃይል አለው። የሙዝን ልጣጭ የተነከሱበት ቦታ ላይ በማሸት እብጠትና ህመምን ይቀንሳል። ሌላው የተጎዳን የሰውነትን ቆዳ ያስተካክላል። ሙዝ የተበላሸ ወይም የተጎዳ የፊትን ቆዳ በሚያምር አዲስ የፊት ቆዳ የመተካት ምትሃታዊ ኃይል አለው ይላል። እንግዲህ ሙዝ ለፊታችን ወይም ደግሞ ለቆዳችን እጅግ በጣም ጥቅም አለው። ለምሳሌ ፊታችን በጣም ተጎድቶ ከሆነ በፀሐይም ሊሆን ይችላል፣ በተለያዩ በሜካፕም በቃ ፊታችን ተጎድቶ ከሆነ ሙዝ ብንጠቀም በጣም ወዲያውኑ ነው የሚያክምልን። ፊታችን ለስላሳና ጤነኛ እንዲሆን ያደርግልናል ማለት ነው። እንዲሁም ደግሞ የፊትን መሸብሸብን ወይም ደግሞ መጨማደድን ይከላከልልናል። አንዳንድ ጊዜ ያለ እድሜ የሚመጡ የፊታችን መሸብሸብ ወይም ደግሞ መጨማደድ ሊከሰት ይችላል። ለዛ ደግሞ እጅግ በጣም አሪፍ ነው ሙዝ ማለት ነው። እንዲሁም የቆዳ መሰንጠቅን ይከላከላል። የቆዳ መሰንጠቅ ማለት በቢላዋም ተቆርጠን ሊሆን ይችላል፣ ወይም ደግሞ የሆነ ነገር ብቻ ቆዳችን ጎድቶን ከሆነ የሙዙን ልጣጭ በማንሳት እዛ በቆሰለበት ወይም ደግሞ በተሰነጠቀበት ብናሸው ለቆዳችን ወዲያውኑ ያክምልናል ማለት ነው። ምክንያቱም በሙዙ ልጣጭ ያለው ተፈጥሯዊ እንዛይም በተሰነጠቀ ቆዳ ላይ በመግባት ያው ስራውን ይሰራል ማለት ነው። የሙዝ ልጣጭ ላይ እንዛይም አለው፣ የተፈጥሮ እንዛይም። ያ ደግሞ የተሰነጠቀውን ደግሞ ወይም የቆሰለውን ቁስላችንን ወይም ደግሞ ቆዳችንን ያክምልናል ማለት ነው። እንዲሁም ሰውነታችን በስለት ሲቆረጥ ወይም ደግሞ ሲያብጥ የማዳን ኃይል አለው ይላል። ሙዝ ሰውነታችን በግጭት ወይም በሌላ ምክንያት ሲያብጥ ወይም ስለት ነገር ሲቆርጠን በውስጡ ፖታሲየም የተባለ ንጥረ ነገር ስላለው ሰውነታችንን ለማገገም የሚያደርገው ሂደት ያግዛል ወይም ደግሞ ያፋጥነዋል ማለት ነው። እና እንዲሁም በሽታን ያው የመከላከል አቅም አለው፣ አቅማችንን ይጨምርልናል ማለት ነው። ያው ከመጀመሪያ ላይ እንዳየነው የጤና ጥቅሞች ላይ። ሌላው ደግሞ ሙዝ የቆዳ ውጤቶችን ወይም ደግሞ የብር ጌጣጌጦችን ያጸዳልናል ይላል። Silver ኦችን ማለት ነው። የቆዳ ውጤቶችን ከብር የተሰሩ ጌጣጌጦች ለማጽዳት ለመርዛማ ኬሚካሎች ለመግዛት ገንዘቦን አያጥፉ። በምትኩ በሙዝ ልጣጭ በደንብ ካሹ በኋላ በጨርቅ ይጥረጉት። እንግዲህ ጽድት ያደርግልናል ማለት ነው። የብር ወይም ደግሞ የብር ጌጣጌጦች ማለት ነው። ሌላው ሙዝ በጸረ ተባይ መድኃኒት ያገለግላል። ማንም ሰው ቢሆን እጽዋት ተጎድቶ ማየት አይፈልግም። የሙዝ ልጣጭን ቆራርጦ በእጽዋቱ አካባቢ ከ6 እስከ 7 ሴንቲሜትር አርቆ ይቅበሯቸው። ከጥቂት ጊዜ በኋላ በአካሎቹ ላይ ያሉት ተባዮች ይሞታሉ። እንግዲህ አትክልት እንደዚህ መትከል የምንወድ ሰዎች ይሄንን ብንጠቀም አትክልታችን ምንም ነገር ሳይጎዳ ያድግልናል ማለት ነው። ውሃን ያጠራል ይላል። ሌላው ውሃን ያጠራል። የተለያዩ ጥናቶች እንደሚያመለክቱ የሙዝ ልጣጭ በወንዝ ውሃ ውስጥ የሚገኙ መርዛማ ንጥረ ነገሮችን መጦ የመያዝ ኃይል አለው ወይም ደግሞ አቅም አለው። እንግዲህ ውሃንም ከውሃ ውስጥም ቆሻሻን የማጥራት ኃይል አለው ማለት ነው። እንግዲህ ሙዝ ይሄን ሁሉ በጣም ብዙ ጥቅሞችን ይሰጠናል።
ጠቅላያችንም ጠቅላይ ሚኒስቴራችንም ለዚህ ነው ማለት ነው ሙዝ ሁልጊዜ እንጀራ በወጥ ብቻ ሳይሆን አንዳንዴ ሙዝ በዳቦ የሚበላል ያሉት። እና እንግዲህ የሙዝ ጥቅም ይህን ያህል አለው ማለት ነው። ውድ ቤተሰቦቼ፣ የዛሬ ቪዲዮ ይህንን ይመስላል። ለሙዝ እንግዲህ ቦታ እንዲሁ በቀላሉ እንዳታዩት፣ በጣም ብዙ ጥቅም አለው ለጤናችንም እንዲሁም ለቆዳችንም ለውስጥ ጤናችንም ማለት ነው። ሌላው ለፀጉራችን ደግሞ በጣም ቆንጆ ነው ማለት ነው። ፀጉራችን ከምንፈልገው አይነት ቅባት ጋር አድርገን፣ ከ olive oil ም ሊሆን ይችላል፣ ከኮኮናት ጋርም ሊሆን ይችላል አድርገን ወይም ደግሞ ከእንቁላል ጋር አድርገን ብንጠቀም ፀጉራችን ላይ ፀጉራችን ለስላሳና ወዛማ የሆነ ፀጉር እንዲኖረን ያደርገናል። የሚያምር ወዝ ያለው ፀጉር እንዲኖር ያደርግልናል። እድገቱንም ያፋጥንልናል። እንግዲህ ለቆዳችንም መጠቀም እንችላለን ማለት ነው። ለፊታችንም ፊታችን እንደዚህ ድርቅ ሲልብን ሙዝ ከምንፈልገው ነገር ጋር፣ ለምሳሌ ከአንድ እንቁላል ከአስኳሉ ጋር ራሱ አድርገን ፊታችን ላይ ብንጠቀም በጣም አሪፍ ነው። እንደዚሁም ደግሞ ባዶ ሙዝ ራሱ ብንጠቀም በጣም አሪፍ ነው ማለት ነው። ውድ ቤተሰቦቼ፣ ጊዜያችሁን ሰጥታችሁኝ ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁ። ይህንን ቪዲዮ ደግሞ like፣ comment፣ share በማድረግ አበረታቱኝ እያልኳችሁ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን እግዚአብሔር አምላክ ሰላም ያድርግልን፣ ይጠብቅልን። በዚሁ ደግሞ አጋጣሚ እንግዲህ ከሳውዲ አረቢያ እህት ወንድሞቻችን የተወሰኑ እየገቡ ነው። እግዚአብሔር ይመስገን። ይህንን ማናየበት እስከ መጨረሻ ሁሉም እንዲገቡልን እንበርታ በጸሎት። ጾሙን የያዝነውን ጾም በሰላም እግዚአብሔር አምላካችን ያስፈጽመን፣ ለብርሃነ ትንሣኤው በሰላም ያድርሰን እያልኳችሁ እሰናበታችኋለሁ። ሰላም ሁኑልኝ።